ሰላም አድማጮች፣ ከጥቂት ቀናት ቆይታ በኋላ በድጋሚ ተመልሻለሁ። ለዛሬ መቆያ ከተሰኘው አበራ ለማ ከጻፈው የአጫጭር ልቦለድ ታሪኮችና ስነ ግጥሞች መጽሐፍ ላይ ትንሹ ሰውዬ የሚለውን አጭር ልቦለድ ይዤ ቀርቤያለሁ። አየህ፣ የተቆጣጣሪና የወሰን አስከባሪ ስራ ፍርሃትና ማመንታት አይወድም፣ ቆራጥነት ይሻል። ልጄ ሙት ሙት አልልህም፣ ድፍን ገንዘብ ተቀባይ ብትጠይቅ ስለ እኔ ብዙ ትሰማለህ አሉኝና አንዳች የአዎንታ መልስ ከእኔ እንደሚጠብቁ ሁሉ አፋፌን ጠበቁ። ስለ ራሳቸው ጀብድና ታላቅነት ብዙ ማውራት የሚሹ ሳይሆኑ አይቀሩም የሚል የስነ ልቦና መላምት ጣልኩና አንገቴን በመነቅነቅ ለማንነታቸው ድጋፍ ሰጠኋቸው። ፋታ ልሰጣቸው አልፈለግኩም። እንደ ጦር የተከሉብኝን አይኖቻቸውን ወደ ግድግዳው ሲሰቅሉ እኚህ ሰው በሥራ ዓለም በነበሩበት ጊዜ ብዙ ምስቅልቅል ሁኔታዎች ውስጥ ገብቶ ሳይሆን አይቀሩም ያለፈ ሕይወታቸውን የሚያሸትላቸው ደግ አፍንጫ ቢያገኙ እያልኩ ሌላ መላምት በውስጤ ሳደራ አናገሩ። ልጄ ልበልህ፣ መቼም ካብራኬ ባትወለድም አንተን የሚያካክሉ ጀግኖች አድርሻለሁና ልጄ በማለቴ ቅሬታ አይግባ። ይሄ የተቆጣጣሪነት ሥራ ብዙ ብዙ ታሪክ አሳይቶኛል። የስም ትልቅ፣ የምግባር ትንሽ፣ የደረጃ ትንሽ፣ የውጤት ትልቅ አስቆጥሮኛል አሉና አሁንም የኔን ስሜት ይገምቱ ያህል እነዚያን የመርፌ ቀዳዳ የሚያካክሉ አይኖቻቸውን እንደ ስፒል ተከሉብኝ። የአይኖቻቸውን ፈተና ለማለፍ ያህል እንዴት እንዴት ማለት ነው አልገባኝም አልኳቸው። ተባረክ ተባረክ ልጄ፣ እንዴት ማለት ጥሩ ነው። በዚህ የተቆጣጣሪነት ስራዬ ላይ ሳለሁ በስም የከበሩ በምግባር ግን የከሰሩ ብዙ ሰዎች ገጥመውኛል። ታዲያ እኔ ባሻ የዋዛ አልምሰልህ፣ ስንቱን ሹምና ባለሥልጣን መሰለ ያንበረከኩት አሉና አሁንም ግርማ ሞገሱ ያልተነፈገውን ትከሻቸውን ግራ ቀኝ በኩራት ሰበቁ። በምን ምክንያት ስላቋረጥኳቸውና ጆሮዎቼን አቁሜ የሚነግሩኝን ለመስማት ከተቀመጥኩበት ወንበር ላይ እንዳለው ከወገቤ በላይ ተስቤ አፋፋቸውን ተጠባበቅኩ። በምን ምክንያት ማለት መልካም ነው። መቼም አንተ የድርጅታችን ጋዜጠኛ ነህና ምንም አዲስ ሰው ብትሆንም ነገርን ከስረ መሰረቱ አጥርተህ ማወቅ ይገባሃል። ደሞም የግቢው ሰው ስለ አንተ በጎ ሰውነት ስለሚያወጋ ምንም ጡረታ ብወጣም የእኛን የአንዳንድ ታታሪና ሐቀኛ ተቆጣጣሪዎችን ታሪክ ላስጠና ስለምገደድ ከቢሮ መጥቻለሁ። እነማን ነበሩ ብትባል ማጣፊያው እንዳያጥርህ ነው። ልጄ ሙት ሙት አልልህም፣ ጥሩ ታሪክ ሰርተን ነበር ሲሉኝ እንዲነግሩኝ የምፈልገውን ትተው ወደ ሌላ ግለ ውዳሴ እንዳይገቡ እኮ ወደ ጀመሩልኝ ያንበረከኳቸው ባለሥልጣናቶች ታሪክ ይግቡ ስላቸው እንደ ቁጣም እንደ ግሳጼም አድርገው የዘመኑ ልጅ የሽማግሌ ጨዋታ አታስጨርሱ፣ ችኩል ናችሁ፣ ወደ እሱ ልመጣ አይደል ሲሉኝ እኮ ንገሩኝ፣ ሌላ ባለ ጉዳይ ስለሚጠብቀኝ ነው አልኳቸው። ትውልዳዊ ትችቱን ለመከላከል ያህልና ታሪኩን ለመስማት ጓጉቼ እንጂ ሌላ ባለ ጉዳይ እንኳን አልነበረኝ። እንዳልክ ይሆን ቅድም ልነግርህ የፈለግኩት በተቆጣጣሪነት ስራዬ ላይ ሳለሁ አንዳንድ አለቆችን ሳይቀር ልክ አስገባ እንደነበር ነው። ሁሉንም ብዘረዝርልህ 3 ቀንም አይበቃኝ። ለምሳሌ ያህል በዚሁ የከተማ አውቶቡስ ስምሪት ተቆጣጣሪነት ስራዬ ላይ ያለው በ1957 ገደማ ያጋጠመኝን ታሪክ ላጫውት አሉና ከፊት ለፊቴ ከተቀመጡበት ደረቅ ወንበር ላይ እንዳሉ አጭር ደልዳላ ሰውነታቸውን አመቻቹ። እነዛ ትንንሽ አይኖቻቸው ስሜታዊነታቸውን ያወጁ ይመስል ከየጉድጓዶቻቸው ውስጥ ክፉኛ መቁነጥነጥ ጀምረዋል። ይቀጥሉ አልኳቸውና አሁንም ከወገቤ በላይ በጠረጴዛው ላይ ወደ እሳቸው ተሳብኩ። በአዲስ አበባ ከተማ አውቶቡስ በመስመር ቁጥር 10 ላይ ተመድቤ ስሰራ አንድ የፓርላማ አባል የነበሩ ቀኛዝማች በቁጥጥሬ ተግባር ላይ ያለው አውቶቡስ ውስጥ ይገባሉ። ሰውየው በጣም ግዙፍ ናቸው። የሚፈራቸው ቢያገኙ በአይናቸው ብቻ ከመሬት ይደባልቃል። የተሳፋሪውን ሁሉ ትኬት አንድ በአንድ ከመረመርኩ በኋላ ከእርሳቸው ዘንድ ቀረብኩ። ትኬታቸውን እንዲያሳዩኝ ጠየቅኳቸው። ግንባራቸውን ቋጥረው ከእግር እስከ ራሴ እየገላመጡኝ በርቀት ትኬታቸውን አሳዩኝና ከኪሳቸው ፈጥነው ከተቱት። ለ3 ወር የሚያገለግል ትኬት ነበር የያዙት። ጌታዬ፣ ትኬቱን ተቆጣጣሪ ተቀብሎ ከመቼው እስከ መቼ እንደሚያገለግል ማየት ስላለበት ያቀብሉኝ አልኳቸው። እንትን ያለበት እንትን አይችልምና እንዴት አንተ እንዴት ትጠረጥረኛለህ? ልብ አድርጉልኝ፣ ተግራና ተቀኝ፣ እኔ እኮ የአንድ አውራጃ ሕዝብ እንደራሴ የፓርላማ አባል ነኝ። እንዴት ትጠይቀኛለህ? ሲሉ ዱታ ነኝ አሉ።
ላባቸው በግንባራቸው ላይ እንቸፈቸፍ ጀመር። አልፈራኋቸውም። ጌታዬ፣ እኔ የምጠይቆ በሕጉ ነው። አሁንም ቢሆን ትኬቱን ካላሳዩኝ በስተቀር አውቶቡሱ አይንቀሳቀስም። ይልቅስ በክቡርነቱ ምክንያት ሌላ ተሳፋሪ እንዳይጉላላ አልኳቸው በትህትና። የጠየኳቸውን ትኬት ትተው የፓርላማ አባልነት መታወቂያ ደብተራቸውን አውጥተው ሰጡኝ። ክቡርነቱ አልተረዱኝም መሰል። እኔ የጠየቅኮ የሥራ መደቦን መታወቂያ ሳይሆን የጉዞ ትኬት ነው አልኳቸው። ላባቸው የባሰውን ይንዠቀዠቅ ጀመር። ስድቡማ የሚለጠፍብኝ ቢሆን ኖሮ ወይ እንደ ጨው ሟሟ ወይ እንደ እንጨት ደርቅ ነበር። አቋረጥኳቸውና ያ ሁሉ ተሳፋሪ ምን ይላል ይሄ ሁሉ ሲሆን አልኳቸው። ተሳፋሪውማ በያለበት ያጉረመርማል። ተቆጣጣሪው እኮ ስራው ነው። ለምን ትኬቱን አያሳዩትም? ለ15 ሳንቲም ያውም እኚህን የመሰሉ ለሰማይ ለምድር የከበዱ ሰው ያን ያህል መጨቃጨቅስ መቼ ይገባቸዋል? ስድባቸውስ አበስኩ ገበርኩ ይላል። ሁለታችንንም ከቦ እኔን በግልምጫና በስድብ ሊያሸንፉኝ ቢሞክሩም የተሳፋሪውን ዓይንና ትችት ሊቋቋሙት አልቻሉም። እጃቸው እየተንቀጠቀጠ ካቦርታቸውን ዘልቀው ኮታቸውን ሰቅስቀው በደረት ኪሳቸው ውስጥ ትኬቷን አውጥተው በፈራ ተባ ሰጡኝ። ትኬቱን ስመለከት እስከ ሰባተኛ የሚያገለግል የሚለውን ደልዘው እስከ ስምንተኛ ወር የሚያገለግል አሰኝተውታል። ቀና ብዬ በተራ የገላመጥኳቸውና ትኬቱን ከኪሴ ከትቼ ሹፌሩን መንገድ እንዲቀጥል ምልክት ሰጠሁት። የሌሎች ተሳፋሪዎች ትኬት እየመረመርኩ በመጓዝ ላይ እንዳለሁ ሁለተኛ ፖሊስ ጣቢያ አካባቢ ስንደርስ ፊሽካ አውጥቼ አውቶቡሱ እንዲቆም ምልክት ሰጠሁት። አውቶቡሱ ቆመ። አረፋ የደፈቁ ከንፈሮቻቸውን ሲጠራርጉ እነዚያ እረፍት ያጡ አይኖቻቸውን እያነበብኩ አውቶቡሱን ለምን አስቆሙ አልኳቸው፣ አፌ እንዳመጣልኝ። የልጅ ነገር ልነግርህ አይደል? አውቶቡሱ እንደቆመ ፖሊሶች ደርሰው ምን ችግር እንደተፈጠረ ጠየቁ። እኔም ፈጥኜ እኚህ ሰውዬ ይፈለጋሉና ጣቢያ አድርሱልኝ አልኳቸው። ፖሊሶቹ ጌታዬ ሕግ ነውና ይውረዱ አሏቸው። ቀኛዝማች ፍንክች አልል አሉ። አንድ የፓርላማ ተመራጭ አባሪ ተባባሪ ሆናችሁ በማንገላታታችሁ እንደምትጠየቁበት አታውቁም እያሉ ከአውቶቡሱ አልወርድ አሉ። ፖሊሶቹ እንግዳ ነገር ስለሆነባቸው ግራ የተጋቡ ቢመስሉ ጌታዬ ሁሉን ነገር ከጣቢያው ያስረዳሉ፣ እኛ ሕግ አስከባሪዎች ነን እያሉ በፈራ ተባ ጠየቋቸው። ከአውቶቡሱ ውስጥ ያለው ተሳፋሪ ትዕግስቱ አለቀ። ጌታዬ ውረዱልና መንገዳችንን ቀጥል፣ ጥፋት ከሌለቦ ምን ያስፈራዎታል? እርሶም ያወጡትን ሕግና ደንብ ማክበር ከእርሶ አርአያነቱ ይጠበቃል እያለ ከኋላቸው ይጮህባቸዋል። አንዳንድ የተማሩ የሚመስሉ ልጆች የሚወረውሯቸው ትችትማ ከአውቶቡሱ ላይ አዙሮ የሚደፋቸው ነበር። እርሳቸው ግን ብርቱ ናቸው። ሕሊናቸው እንደ ሰውነታቸው ስል የሚገባው አልነበረም። ከ10 ደቂቃ በላይ ተጨቃጭቀን ከአውቶቡሱ ላይ ድብኝት የሚያስንቅ ሰውነታቸውን እያገላበጡ ወረዱ። የእኔ ስሜት በወጋቸው እየተዋጠ መሄዱን ያጤኑ ያህል ከወንበራቸው ላይ ተዝናንተው እጆቻቸውን ጭምር እያናገሩ ትረካቸውን ቀጠሉ። ሕሊናዬን አቅንቼ ጆሮዬን ስዬ ሰጠኋቸው። ከጣቢያው ስንደርስ ዋናው አዛዥ አልነበሩ። እስከ 8 ሰዓት መቆየታችን ግድ መሆኑ ስረዳ አውቶቡሱ ስራውን እንዲቀጥል አድርጌ ከቀኛዝማች ጋር ተፋጠጠ። ትንሹ ሰውዬ ትልቁን ሰውዬ የያዘው ተብለ ስትሾምና ስትሸለም ነው የምታስበው አሉኝ በነገር ጥፊ ሲመቱኝ። ትልቅም ትንሽም የሚያረግበው ተግባር እንጂ ስም አይደለም። በቅሌት ላይ ቅሌት እንዳይደርቡ አልኳቸው። ልብ አድርጉልኝ፣ ልብ አድርጉልኝ ሲሰድበኝ ይሄ አሲዳም እከካም የአንድ አውራጃ ሕዝብ እንደራሴ መሆኔ ሁላችሁም እወቁልኝ። ይሰድበኛል፣ ያዋርደኛል እያሉ ያንኑ የፓርላማ አባል መታወቂያ ደብተራቸውን አውጥተው ለፖሊሱም ለባለ ጉዳዩም ለማሳየት አሰሳ ያዙ። ማንም ከመጤፍ የቆጠራቸው አልነበር። እዚህም እዚያም ቢያራብዱ መልስ አጡ። የጣቢያው ምክትል አዛዥ መጡ። እድሜያቸው ጠና ያለ መኮንን ናቸው። ጉዳያችንን ተራ በተራ አስረዳን። መኮንኑም በዓይናቸው ቂጥ እያዩኝ የፓርላማ አባል እንደ ማንኛውም ሰው አይከሰስም፣ ስለዚህ የወጣውን ሕግ ባታውቀው ነው ብርቱ ጥፋት ነው የፈጸምከው አሉኝና አንድ ወታደር አስጠሩ። ምንም አይነት ወንጀል ቢፈጽሙ አይከሰሱም አልኳቸው፣ እልህ ተናንቆኝ። ወታደር ይህን ሰው ወደ ውጭ ያስወጣልኝ፣ ክቡርነቶ መሄድ ይችላሉ፣ ባለማወቅ ለተፈጠረው ችግር ይቅርታ እያለ ሰላምታ ሰጣቸው። እኔ እንደ ጎመን ዘር አርሬ ስደብን ቀኛዝማች ፊታቸው በደስታ ፈክቶ እረኛ የሰው ልክ ማታቅ እያሉኝ እየዛቱብኝ የተቀበልኳቸውን ትኬት እንደመልስላቸው ጠየቁ። ወንጀል የፈጸሙበት ትኬት መጠየቃቸውን የክሱን ዱካ ስለሚያጠፋብኝ አንገቴን በካራ አልኩኝ። ምክትል የጣቢያው አዛዥ አስታራቂ ሀሳብ አመጡ። ትኬቱ ከጣቢያው በንብረትነት ተመዝግቦ እንዲቆይ ሁለታችንም ተስማማን።
ቀኛዝማች ተመልሰው በቀላሉ ሊወስዱት እንደሚችሉ ገምተው ደስ አላቸው። እኔ ግን በማስረጃነት አቅርቤ ዋናውን አዛዥ ለማነጋገር እንደምችል በውስጤ ተስፋ አሳደርኩ። ጡረተኛው ተቆጣጣሪ አፍ ከልብ ሆኖ የሚሰማቸው አጥተው የኖሩን ያህል የኔን የሚነግሩኝን ታሪክ በጉጉት ማዳመጥ እንደተደሰቱበት ፈካ ያለው ጠይም ፊታቸው ይነግረኛል። አይኖቻቸውም እጆቻቸውም ለትረካው ከአንደበታቸው የሚተናነሱ አይመስሉም። በጉጉት እየተወጠርኩ ከዚያስ አልኳቸው መነጽሬን እያስተካከልኩ። ከዚያማ ቀኛዝማች እንደ ጉማሬ እየተንከባለሉ ወደ ፓርላማቸው ሲሄዱ እኔ ዋናውን የጣቢያ አዛዥ እጠባበቅ ጀመር። ብቻ አንተ ያለህ ጊዜ የፈላህ ሽሮ ነህ፣ ገና መስከን አለብህ። አንድ የተከበረ ሰው ማጉላላትህ ብዙ ብዙ ያስጠይቅሃል እያሉ ምክትል አዛዡ ስድብ አይሉት ዛቻ እየደጋገሙ ያወርዱብኝ ነበር። ከቀኑ 10 ሰዓት ገደማ ዋናው የጣቢያ አዛዥ መጡ። ከምክትላቸው የተለያየ አስተያየት እንደሚሰጡኝ ባልጠብቅም በጣቢያ ውስጥ የመጨረሻውን ቁንጮ እሳቸው ናቸውና ቀርቤ ጉዳዩን በዝርዝር አስረዳኋቸው። አዛዡም የፓርላማ አባል ቢሆኑም ወንጀል ፈጽመው እጅ ከፍንጅ ከተያዙ የማይከሰስበት ምክንያት የለም አሉና በማግስቱ ከፓርላማ ሲወጡ ተገደው እንዲቀርቡ ለአንድ የአምሳ አለቃ ትእዛዝ ሰጡልኝ። ሌሊቱ ነጋ አልነጋ እያልኩ እንቅልፌ በዓይኔ ሳይዞር አደርኩኝ። ስጋቴ ዋናው የጣቢያ አዛዥ ሐሳባቸውን ቀይረው ይጠብቁኝ ይሆን ወይስ በውሳኔያቸው እንደጸኑ ይቆዩኝ ይሆን የሚለው ላይ ነበር የተንጠለጠለው። ለስጋቴ ምክንያት ነበረኝ። ጊዜው ለፍትህና ለብይን የተመቸ እንዳልነበር ልቦና የሚያውቀዋልና ነው። ከከንፈሮቻቸው ዳር ዳር የተንቸረፈፈውን ልማረፋ በመዳፋቸው ግራና ቀኝ አበሱት። የራሳቸውን የቆየ ገጠመኝ እንደ ትኩስ ድርጊት መልሰው ሲተርኩም ምን ያህል እንደሚመረቁበት ለመገመት አላዳገተኝም። ይገርማል አልኳቸው ለራሴ የተናገርኩ ያህል። ምን መገረም ብቻ ገና ጉድ አለ እንጂ አሉና ትከሻቸውን ግራና ቀኝ ሰበቅ አድርገው ትረካቸውን ቀጠሉ። ከአምሳ አለቃው ጋር በቀጠሯችን ተገናኝተን ልክ 7 ሰዓት ላይ ከፓርላማ ደጅ ዘብ ቆመን። ይሄ የፓርላማ ቱጃር ሁሉ እየተተለተለ ለምሳ ሲወጣ በዓይናችን መቁጠር ጀመረን። አንድም የለየነው ባይኖርም ቀኛዝማች እንደ ዳልጋ አንበሳ ሲንጎማለሉ ከሌሎች መሃል አየናቸው። ሃምሳ አለቃው ጠጋላቸውና በወታደራዊ ስነ ስርዓት ደንብ ሰላምታ ሰጣቸው። ቀኛዝማች ያልጠበቁት ሰላምታ ግራ ቢያጋባቸውም ሃምሳ አለቃው ፋታ አልሰጣቸውም። ሁለተኛ ጣቢያ ድረስ እንዲመጡ ክቡርነቶ በትህትና ጠይቃለሁ አላቸው። ለምን ጉዳይ አሉና ጀነን ብለው ዞር ሲሉ እኔን አዩኝ። የአምሳ አለቃን መልስ ሳይጠብቁ አይ የድሃ ነገር አሉና የምጸት ፈገግታ ሰጡኝ። እኔ ምንም አልመለስኩላቸው። እሳቸው ከፊት ከፊት፣ ሃምሳ አለቃ ከመሃልና እኔ ከኋላ ሆነን መንገዳችንን ቀጠልን። ጥቂት እንደተጓዝን ድካም የተጫጫናቸውን ያህል ቁና ቁና መተንፈስ ጀመሩ። በታክሲ እንሂድ አላቸው ሃምሳ አለቃ። ምንም መልስ አልሰጡትም። ንዴትና እልህ እንደያዛቸው ገባኝ። መጨረሻውን ያሳምረው ብዬ የፈራ ልቤን አጽናናሁት። አየህ አሉት ሃምሳ አለቃ፣ ሕግን ለማስከበር ብዬ ነው እንጂ ጠያቂው አልጠየቀም ነበር አሉት። ምን ይደረግ መቼም እንዳሉት ሕግ ነውና ዋናው አለና ሃምሳ አለቃ የጠመንጃውን ማንገቻ ከትከሻው ላይ አስተካከለ። የእኔ ትንፋሽ ጠፋ። ከጣቢያው ደርሰን የዋናው አዛዥ አስተያየትና ውሳኔ ነበር በልቤ የምናፍቀው። መድረስ አይቀርም። ከጣቢያው ስንደርስ ሃምሳ አለቃው ይበሉ እንግዲህ ጌታዬ፣ የጣቢያው አዛዥ እስኪመጡ ማረፊያ ቤት ይቆዩ አላቸውና ውልቅ አለ። ቀኛዝማች የሆኑት ይሰሩት አጡ። ላባቸው በግንባራቸው ላይ እንፎለፎላል። መሐረባቸውን እያወጡ አስሬ ይጠርጉታል። ሲያሰኛቸው ይሳደባሉ፣ ይራገማሉ። እኔም ራቅ ብዬ ሁኔታቸውን በጽሞና አከታተል ጀመር። ወደ አንዲት ባዶ ማረፊያ ክፍል ሲያስገባቸው ያዩ ከሌሎች ክፍል ውስጥ የነበሩ እስረኞች አዲሱን ሲሳይ ወዲህ አምጡልን አምጡልን እያሉ የሻማ ለማስገበር ሲቋምጡ ስላዩአቸው ቀኛዝማች ተቀይመዋቸዋል። ይህም ነበር አንዱ የሚያሳድባቸው አሉና አቶ ባሻ አንዳች ሚስጥር በሹክሹክታ ሊነግሩኝ የፈለጉ ያህል ከአንገታቸው ወደ እኔ ሲሳቡ መነጽሬን እያስተካከልኩ ከወገቤ ተስቤ ተጠጓቸውና ከዚያስ አልኳቸው። ምን ነው ቸኮልክ እንዴ? አይዞ ጨርሰናል። የጥንት ታሪክ እኮ ለዚህ ለእናንተ ትውልድ ይጠቅማል። በጋዜጣ ቢጽፉት አእምሮ ጣፍጦ ይነበባል። እናም ልጄ ታግሰ እንደሰማኝ ሁሉ ረጋ ብለህ አስጨርሰኝ አሉኝ። እንዴታ በሚገባ ነው የማዳምጠው። አይዞ አቶ ባሻ ይጫወቱ አልኩና አረጋጋኋቸው። ሰሚ አትጣ ልጄ፣ እንጀራ ይውጣል። የቱ ጋር ነበር ጨዋታችን ያቋረጥ ነው? አዋ እስረኞችን ይሳደቡ ነበር ነው ያልኩህ። ወደ 8 ሰዓት ተኩል ገደማ ቀኛዝማች ለመጀመሪያ ጊዜ አናገሩኝ። ልጄ ከዚህ ቀደም አንተዋወቅም፣ አባት የለህም? አሁን እንዲህ ብታዋርደኝ ምን ትጠቀማለህ? አሉኝ እያስተዛዘኑ። የዚህ ጊዜ ልብ ልብ ተሰማኝ።
አባትስ ነበሩኝ፣ እንደ እርሱ አጭበርባሪ አልነበሩም እንጂ ስላቸው ራሳቸውን እየነቀነቁ አንገታቸውን ወደ መሬት ደፉ። ቀጥዬም እኔ የምፈልገው ከኮንትራት ትኬቶ ላይ የሚገኘው ፎቶግራፍ ተሰጥቶኝ እስከ አስነዋሪ ድርጊቶ በኢትዮጵያ ድምፅ ጋዜጣ ላይ እንዲወጣ ነው አልኳቸው። ቀኛዝማች የድንጋጤ ማጣ ሰመጣቸው። ልጄ ትዳር ይዘሃል አሉኝ የመለማመጫ ድራቸውን ሲያደሩ። ለምን ጠየቁኝ አልኳቸው ኮስተር ብዬ። እንዲያው ብዛመድህ የምታኮራኝ ነህና አንዲት ልጄን ብሰጥ ፈቃዴ ነው አሉኝ ያልተጠበቀ የደስታ ስሜት በግንባራቸው ላይ እየተነበበ። የሶስት ልጆች አባት ነኝ። ይልቅስ ይህን አሳቻ መንገድ ትተው እኔ የምነግረውን ምክር ቢጠቀሙበት አልኳቸው። እንደ እውነቱ ከሆነ እንኳን ትዳር አልነበረኝ። ከተቀመጡበት የማረፊያ ክፍሏ ደጃፍ ፍንጥር ብለው ተነስተው ምንድን ነው እሱ አሉኝና ወደ እኔ ዘንድ እየተሳቡ ሲመጡ በሕግ አምላክ አይጠጉኝ፣ እዚያው ሆነው እንነጋገር ስላቸው እጢያቸው ድብ ብሎ ወደ ኋላቸው ተመልሰው ሽጉብ ብለው እነበሩበት ተቀመጡ። ምን እንዳሉ ባልሰማቸውም አንድ የቅሬታ ቃል ወርውረዋል። በልበል እሺ ንገረኝ ልጄ ልጄ ልበልህ አሉኝና ተማጸኑኝ። የምመክረዎት ኮርስ ያጓደሉበትን 15 ብር መስሪያ ቤት ሄደን ከከፈሉ በኋላ በነፃ እንዲሰናበቱ አልኳቸው። አሁንም እንደ ቅድሙ ቅልል ብሏቸው ከተቀመጡበት ተፈናጥረው ተነሱ። እሺ እሺ እንሂድ ምን ገዶኝ አሉኝና ፊት ፊት ቀድመውኝ ሲሄዱ ተከተልኳቸው። አንዲት ታክሲ ተኮናትረን እዚህ አንበሳ አውቶቡስ መስሪያ ቤታችን ድረስ መጣን። ቀጥታ ወደ ዋናው ስራ አስኪያጅ ቢሮ ይዣቸው ገባሁና አቁሜ የተያዙበትን የማጭበርበር ወንጀል ለስራ አስኪያጁ ዘርዝሬ አስረዳው። ስራ አስኪያጁ የዘመኑ ባለስልጣኖች ባለአደራ በመሆኑ የእኔን ሪፖርት ከማዳመጥ ይልቅ ቀኛዝማች ከሶፋው ላይ እንዲቀመጡ በእጁ ደጋግሞ እየጋበዛቸው ታሪክ መዘብዘብህን አቁምና ማንነታቸውን ንገረኝ አለኝ። በዚያ ቀጭን ረጅም ቁመናው ሙሉ በመሰልቸት ዓይን እየተርገፈገፈ እሳቸው የፓርላማ ተመራጭ ናቸው አልኩት ስፈራ ስችር። ውጣልኝ ውጣልኝ ከዚህ የአንድ ወር ደሞዝህን ቀጥቼሃለሁ ሲለኝ እምባዬ ፍንቅል ብሎ አይኖቼን ሲሞላው ቀኛዝማች የደሃ ነገር ብለው ዳግም እየተረቱብኝ በሳቅ ሲፍለቀለቁ ቢሮውን ለቅቄ ወጣሁ አሉና አቶ ባሻ እንባቸውን በመሐረባቸው መጥረግ ጀመሩ። አንዳች ነገር መላ ሰውነቴን ሲወረኝ ከእግር እስከ ራሴ ተሰማኝ። ለጥቂት ደቂቃዎች አቶ ባሻ እየተንሰቀሰቁ ሲያለቅሱ እኔም ውስጤን ያስጨንቀው ጀመር። ድንገት ቀና አሉና ሳል በተናነቀው ድምፃቸው ልጄ ልጄ ታሪክ ነው ብትጥፈው ጣፈው ታልሆነም አሉና ከቢሮዬ መለስ ብለው ወጡ። ምንም አልመለስኩላቸው። ብቻዬን ከትዝታቸው ጋር ተፋጥጬ